ተወዳጁ የእንግሊዝ ፕሪምየር ሊግ ባሳለፍነው ሳምንት ጅማሮውን ያደረገ ሲሆን፣ ዓለማችን ላይ እጅግ ከሚወደዱ የአውሮፓ ሊጎች መካከል በግንባር ቀደምትነቱ ይጠቀሳል። ከሳምንት ሳምንት እጅግ አጓጊ የሆኑ ትዕይንቶች በተለያዩ የእንግሊዝ ከተማ ክለቦች ይካሄዱበታል። እነሆ የዓለም እግር ኳስ ተመልካች በጉጉት የሚጠብቀው የእንግሊዝ ፕሪምየር ሊግ ማንቸስተር ሲቲ ለአምስት ተከታታይ ጊዜ ዋንጫ ሊያነሳ፣ መድፈኞቹ የ20 ዓመት የዋንጫ ጥማታቸውን ሊያሳኩ፣ ማንቸስተር ዩናይትድ በ30 ዓመት ታሪኩ ካሳየው ደካማ አቋም ተሻሽሎ ለመቅረብና አዳጊው ኢፕስዊች አቅማቸውን ሊያሳዩ የተቻላቸውን ሊያደርጉ ማንቸስተር ዩናይትድና ፉልሃም ባደረጉት ጨዋታ ተጀምሯል። ለመሆኑ በየዓመቱ ዓለም በጉጉት የሚጠብቀው ተወዳጁ የእንግሊዝ ፕሪምየር ሊግ እንደ ሕግ ምን አዲስ ነገር ይዞ መጣ የሚለውን እንመለከታለን። ዘንድሮ በሊጉ አዲስ ለውጥ ይኖራል። ኳስ በእጅ ሲነካ የባከነ ጊዜንና በቪዲዮ የተደገፈ ዳኝነትን ወይም ቫርን በተመለከተ የሕግ ለውጥ ተደርጓል። አዳዲሶቹ ሕጎች ምንድናቸው የሚለውን እንመለከታለን። በአዲሱ ቫር የመሃል ዳኛ የሚረዳው የቪዲዮ ዳኛ ወይም video assistance referee ጣልቃ መግባት የሚችለው የመሃል ዳኛው ያለአንዳች ጥርጣሬ ግልጽ የሆነ ስህተት ከሰሩ ብቻ ነው። ይህ ማለት ቫር ጣልቃ ሊገባባቸው የሚችልባቸው አጋጣሚዎች ይቀንሳሉ እንደማለት ነው። በጨዋታ ወቅት Premier League Match Center account የተባለው አዲስ የተከፈተው የማህበራዊ ሚዲያ ገጽ የቫር ውሳኔዎችን የተመለከቱ ማብራሪያዎችን ያብራራል። ገጹ በጨዋታ ወቅት በቫር አማካኝነት የተሰጡ ውሳኔዎችን በስታዲየም ስክሪኖች ሳይቀር ለደጋፊዎች ማብራሪያ ይሰጣል። ቫር ጣልቃ የሚገባባቸው የዳኞች ውሳኔዎች መቀነሳቸው የባከነ ደቂቃ ጭማሬን በከፍተኛ መጠን ይቀንሳልም ተብሏል። ከዚህ ቀደም በጎል ምክንያት የሚባክን ጊዜ ተሰልቶ የሚጨመረው ኳስ ከመረብ ከተገናኘበት ጊዜ አንስቶ ጨዋታው ዳግም እስከሚጀምርበት ያለው ጊዜ ተሰልቶ ነበር። አሁን ግን ለእያንዳንዱ ግብ ባክኗል ተብሎ የሚጨምረው ሰዓት 30 ሴኮንድ ብቻ ይሆናል። ከዚህ ውጪ ከቆሙ ኳሶች በሚጀምር ጨዋታ ወቅት የተጋጣሚ ቡድን ለመከላከል የሚደረግ ጥረት ቅጣት ያስከትላል። ባለፈው ዓመት የአርሰናሉ ተከላካይ ቤን ዋይት ቡድኑ በተለይ የማዕዘን ምት ሲያገኝ የተጋጣሚ ግብ ጠባቂ ፊት በመቆም ግብ ጠባቂዎች ኳሷን እንዳያገኙ እንቅፋት ሲሆን ታይቶ ነበር። ከዚህ ውጪ ኳስ በእጅ መንካት በተመለከተ የነበረው ሕግ እንዲላላም ተደርጓል። ተጫዋቾች በፍጹም ቅጣት ምት ሳጥን ውስጥ ሲከላከሉ ኳስ እጃቸውን እንዳይነካ እጃቸውን ወደኋላ ማድረግ እንደማይጠበቅባቸው በፕሪሚየር ሊጉ ተነግሯቸዋል። ከዚህ በተጨማሪ ኳስ በእጅ ተነክቶ ፍጹም ቅጣት ምት ቢያሰጥ እንኳን ተጫዋቹ ሆነ ብሎ ኳስ በእጅ እስካልነካ ድረስ ካርድ እንደማይመለከትም ተገልጿል። የዳኞች ስብስብ ኃላፊው ሃዋርድ ዌብ ኳስ በእጅ ተነክቷል በሚል ይሰጡ የነበሩ ከበድ ያሉ ቅጣቶች ቀንሰው እንመለከታለን ብለዋል። ኳስ አቀባዮች ኳስ ማቀበል የሚችሉት ለግብ ጠባቂ ብቻ ይሆናል። ሌሎች ተጫዋቾች ግን ጨዋታውን ለማስጀመር ኳስ ከሜዳ ጎን ይቀመጥላቸዋል። ሌላኛው አዲስ ለውጥ በአንድ ጊዜ አምስት የአንድ ቡድን ተቀያሪ ተጫዋቾች በጋራ ማሟሟቅ እንዲችሉ መፈቀዱ ነው። ከዚህ ቀደም ከሜዳ ጎን በአንድ ጊዜ ተቀይሮ ለመግባት ዝግጁ የሚያደርጉ ተጫዋቾች ቁጥር ሶስት ብቻ ነበር።